የህዳሩ እልቂት። በ1911 ዓ.ም. ማለትም አንደኛው የዓለም ጦርነት ከተፈጸመ በኋላ በከፍተኛ የወረርሽኝ በሽታ ከተጠቁት አገሮች አንዷ ኢትዮጵያ ነበረች። ይህ ወረርሽኝ በአውሮፓ Spanish flu በሚል ስያሜ ሲታወቅ በኢትዮጵያም የህዳር በሽታ የሚል መጠሪያ ተሰጠው። የህዳር በሽታ ሁለት አቅጣጫ ነበረው። ይኸውም አንደኛው የበጋ ጊዜ ሲሆን ሁለተኛው ደግሞ የበልግ ወቅት ነበር። ጥቂት ጋብ ያለውና መነሻው በውል ያልታወቀው የበጋው ወረርሽኝ ደግሞ በሚያዝያ ወር ተከሰተ። ስለ አስደንጋጩ ልክፍት ካርል ሲደርክሸት የተባሉ የስዊድን ፕሮቴስታንት ሚስዮናዊ የአዲስ አበባ ከተማ በርካታ ነዋሪዎች በበሽታው እንደተለከፉና ራሳቸውም ጭምር ጨርሰው አልጋ ላይ አይውደቁ እንጂ በሕመሙ መያዛቸውን የሚገልጽ መልእክት ሚያዝያ 28 ቀን 1910 ዓ.ም. ለሀገራቸው መንግሥት አስተላልፈው ነበር። መልእክቱን ካስተላለፉ ከ12 ቀናት በኋላ ግን ሕመሙ እጅግ ስለጠናባቸው አንዳች መልእክት ወደ ስቶክሆልም ለመላክ ሳይችሉ እንደቀሩ ይታወሳል። የወረርሽኙ አደጋ በተከታዩ ወር ስር እየሰደደ ቢመጣም ተስቦ ወይም ፈንጣጣ ይሆናል ከሚል ግምት በስተቀር የበሽታው መንስኤ በውል አልታወቀም ነበር። በዚያው ዓመት ሐምሌ 21 ቀን አዲስ አበባ ይገኙ የነበሩት ካውንት ኮሊ የተባሉ የኢጣሊያን ሚኒስቴር አስፈሪና በዐይነቱ የገዘፈ የወረርሽኝ በሽታ በኢትዮጵያ ርዕሰ ከተማ ተቀስቅሷል ሲሉ ለኢጣሊያ መንግሥት በቴሌግራም መልእክት ማስተላለፋቸውና ስለዚህም የኢትዮጵያ መንግሥት የመድኃኒት እርዳታ መጠየቁን ጭምር አስታውቀዋል። በዚሁ መሠረት ኤርትራ የሚገኘው የኢጣሊያ መንግሥት እንደራሴ በጅቡቲ በኩል 100,000 የፈንጣጣ ክትባት መድኃኒት ማስፈለጉን በመግለጽ ዶክተር ኢትሶኪ የተባለ ኢጣሊያዊ ሐኪም በአስቸኳይ ወደ አዲስ አበባ ተላከ። ዳሩ ግን ከወረርሽኙ ስፋት የተነሳ የተደረገው የሕክምና እርዳታ አመርቂ ውጤት ሳይሰጥ ቀረ። በሽታው እየከፋ በሄደ መጠን ሕይወት መቅጠፉ አልቀረምና የመጀመሪያው የሞት ጽዋ ቀማሽ የሆነው ግሪካዊው ወጣት ማቴዎስ ጋኖታኪስ ነሐሴ 7 ቀን 1910 ዓ.ም. የበሽታው ሰለባ ሆኖ ሲሞት ከዚህ በኋላ የሚሞቱት ሰዎች ቁጥር እየበዛ መጣ። የመቃብር ቆፋሪዎች እጥረት በመፈጠሩ የጉድጓዶች ጥልቀት ግማሽ ጫማ ያህል ብቻ እንዲሆን ተደረገ። ከዚህ ጋር የቀብሩ ሥነ ሥርዓት የሚፈጸመው በአራዳው ቅዱስ ጊዮርጊስ ቤተ ክርስቲያን መሆኑን በአዲስ አበባ የሚኖሩ የውጭ አገር እንደራሴዎች በመቃወማቸው ጭምር መካነ መቃብሩ ከከተማው ዳርቻ በሚገኙ አብያተ ክርስቲያናት ቅጥር ግቢ ውስጥ እንዲሆን ትእዛዝ ተላለፈ። ከነሐሴ 1910 ዓ.ም በኋላ ደግሞ ወረርሽኙ ይበልጥ እየተስፋፋ በመሄዱ በሕመሙ በጽኑ ከተጠመዱት ኢትዮጵያውያን መካከል ያኔው እንደራሴ ተፈሪ መኮንን፣ በኋላ ግርማዊ ቀዳማዊ ኃይለ ሥላሴ አንዱ ነበሩ። ተፈሪ መኮንን በበሽታው ከተለከፉ ከ4 ቀናት በኋላ ለሚስዮናዊ ወዳጃቸው ለአባ ዤሮሶ ሕመማቸው እየጠናባቸው ስለሄደ እንዲጸልዩላቸው ተማጽነው ለቄሱ ደብዳቤ እስከ መጻፍ ደርሰው ነበር። ሜጀር ዶድስ የተባሉ ሌጋሲዮን ኃላፊ በአዲስ አበባ ከተማ ወረርሽኝ መቀስቀሱን የሚገልጽ ቴሌግራም በነሐሴ 27 ወደ ሎንዶን አስተላለፉ። በዚሁ መልእክታቸው በሕመሙ ሳቢያ ከኢትዮጵያ መንግሥት ባለሥልጣኖች ጋር ኦፊሴላዊ ሥራዎች ማካሄድ አለመቻላቸውን ገልጸዋል። በዚህ ጥቢ ወቅት የብዙ ሰዎች ነፍስ እንደ ቅጠል ረገፈ። ከእነዚያ የነሐሴ ሰለባዎች አንዱ የፊት አውራሪ ኢብሳ ልጅ የነበሩት አቶ አበበ ኢብሳ ይገኙበታል። እሁድ ጳጉሜ 3 ቀን ራስ ተፈሪ ሕመሙ እጅግ ጸናባቸው። እሳቸውም አልተርፍም ብለው ሰግተው ስለነበረ አቁርቡኝ አሉ ተባለ። ገና ልጅ ስለነበሩ ብዙ ሰው አዘነላቸው። ያኔ ገና 26 ዓመታቸው ነበር። ሁለቱን ቀን አልጋ ወራሹ ነፍስ ውጪ ነፍስ ግቢ ትንቅንቅ ላይ ነበሩ። ታዋቂው የቀለም ሰው አለቃ ክንፈ ልክ ዛሬ እንዳየነው በሚያስችል ስዕላዊ አገላለጽ ያኔውን መቅሰፍት እንዲህ ሲሉ በጽሑፍ አሰፈሩት። ቋሚው ሕዝብ እጅግ በፍርሃት ተውጧል። በአንድ ዕለት ይታይ የነበረው ሰው በማግስቱ አይታይም ነበር። እንዲህ እየሆነ የእንደራሴው ጤንነት በተፋጠነ ሁኔታ ወደ አስጊነት ደረጃ ደረሰና መስከረም 8 ቀን 1911 ዓ.ም. መኳንንቱን ተቀብለው ማነጋገር አስፈላጊ ሆነ። ይኸውም በመንግሥት አካባቢ ስጋት እያስከተለ ስለመጣ የጦር ሚኒስትሩ ፊታውራሪ ሀብተ ጊዮርጊስ ዲነግዴ ከወላይታ ተጠሩ። እንደ አጋጣሚ ሆኖ ከአንድ ሳምንት በኋላ የመሪዎቹ ጤንነት መሻሻል አሳየ። ፊታውራሪ ሀብተ ጊዮርጊስ መስከረም 7 ቀን 1911 ዓ.ም. አዲስ አበባ ደረሱ። የእርሳቸው መምጣት ያስፈለገው በሀገሪቱ ጸጥታ ለማረጋጋት ሆኖ ሳለ ነገር ግን ራሳቸውን በጠና ታመው ሞት አፋፍ ላይ መድረሳቸው ተነገረ። የሀብተ ጊዮርጊስ አዲስ አበባ መድረስ ከአንድ ከፍተኛ የሕክምና ባለሙያ ሞት ጋር ገጠመ። ሟቹም ሊባኖሳዊ ወጣት ዶክተር አሳድ ቺባን ስለነበሩ የእርሳቸው ድንገተኛ ሕልፈት በውጭ አገር ዜጎች ዘንድ ከፍተኛ ድንጋጤን አስከተለ። አለቃ ክንፈ የእልቂቱን ግዝፈት ሲያስገነዝቡ በጦር ሜዳ ወንድም በወንድሙ ሬሳ ላይ እንደሚረማመድ ሁሉ አስከሬን በየመንገዱ ከመቅበር ሌላ ምንም አማራጭ አልነበረም። በቤተ ክርስቲያን የቀብር ቦታ አልተገኘም። የብዙ ሙታንን አስከሬን በአንድ ጉድጓድ መቅበር የግድ ሆነ። ለዚህ ዋነኛው ምክንያት የመቃብር ቆፋሪዎች እጥረት ያመጣው ችግር ነው ብለዋል። አያይዘውም ከኢትዮጵያ ባህል ውጪ ብዙ ወገኖች የሀገራቸውን ምድር የኋሊት ጥለው መሰደድ ጀመሩ። የተቀሩትም ቤታቸውን ዘግተው የሥጋ ዘመድ እንኳን አንቀበልም አሉ። ስለዚህ የመጀመሪያው የስደተኞች መጠለያ ከአዲስ አበባ 30 ኪሎ ሜትር ርቆ በሚገኘው በመናገሻ ተራራ ላይ በፓትርያርክ አቡነ ማቴዎስ ተቆረቆረ። የአቡነ ማቴዎስን ፈለግ ተከትለው ከኮበለሉት ባለሥልጣናት መካከል ከንቲባ ወሰኔ ዘአማኑኤል አንዱ ነበሩ። ከህዳር 1 ቀን 1911 ዓ.ም. ጀምሮ በሽታው ሕዝቡን ጎዳ። በዚህ ዕለት ከፍተኛ ጉዳት መድረሱ በየቤተ ክርስቲያኑ በተቀመጡት መዛግብት አማካኝነት ተረጋገጠ። ለምሳሌ ያህል አዲስ አበባ በሚገኘው የካቶሊክ ቤተ ክርስቲያን በነሐሴ 1911 ዓ.ም. 3 የሞት አደጋ ብቻ ሲመዘገብ በህዳር ወር 1911 ዓ.ም. ግን 26 ሰዎች ሞቱ። በግሪክ ቤተ ክርስቲያን ደግሞ 10 ሙታን ተመዘገቡ። በኢትዮጵያ ኦርቶዶክስ ቤተ ክርስቲያን በእስልምና ሃይማኖት ተከታዮች ዘንድ የሙታን ቁጥር የበዛ እንደሚሆን ከመገመት በቀር ትክክለኛው ስሌት ሰፍሮ አልተገኘም። ህዳር እንደገባ ከሞቱት መካከል የጅቡቲው ቆንሲል ልጅ የነበሩት ወለተ ብርሃን ዮሴፍና እህታቸው ሲስተር የሽመቤት ይገኙበታል። የአልጋ ወራሽ ተፈሪ መኮንን የግል ሐኪም የነበሩት ዶክተር ቪልተን ህዳር 11 ቀን 1911 ዓ.ም. አረፉ። ይባስ ተብሎ በህዳር 17 ቀን ደግሞ በኢትዮጵያ ውስጥ የግል ሕክምና ሥራ ለመጀመር በእንቅስቃሴ ላይ የነበሩት የእንግሊዛዊው የዶክተር ዊክመን ሕይወት አለፈ። እልቂቱ በደረቅ ሳር ላይ የተጫረ የጫካ ሰደድ እሳት ይመስለኝ ነበር በማለት ነበር አለቃ የእልቂቱን አሰቃቂነት የገለጹት። አለቃ ክንፈ ሲናገሩ የኅዳር ሚካኤል ዕለትና ከዚያ አንድ ሳምንት በፊት ነበር የኅዳር በሽታ የከፋው። ብዙ ሰው ሞተ። ቢቸግረው ሰው ሁሉ ወረርሽኙን እንደ ቤተ ዘመዱ ተቀበለው። ወረርሽኙ ቤተሰቡን ሁሉ እንደሚሳቀቁ አይነት ጎረቤታሞችን ይደርስ ከነበረው ችግር ጋር ተመሳሳይ ነበር። ከተማው እምብዛም ሕዝብ አይታይበትም። ንግሥት ዘውዲቱ በከተማ አልነበሩ። ከኅዳር 16 ቀን 1911 ጀምሮ ግቢ ቤተ መንግሥት ተዘጋ። ሐኪሞች ብዙ ነበሩ የሚገቡትና የሚወጡት። አብዛኞቹ ሹማምንትና ሚኒስቴሮች አይታዩም። በከተማው የነበሩት የማዘጋጃ ቤት ሹም ከንቲባ ህሩይ ብቻ ቢሆኑም እርሳቸውም ብዙ መርዳት አልቻሉም ነበር። ከጥቂት ቀናት በኋላ የእንግሊዝ ለጋሲዮን የአቢሲኒያ መንግሥት በበሽታ የተነሳ በአጠቃላይ ተዝረክርኳል ሲል ወደ ሎንዶን ቴሌግራም አስተላለፈ። እህልና ከብት ይዘው ወደ ከተማ ይመጡ የነበሩ ገበሬዎች ወደ ከተማ መምጣትም ሆነ የትውልድ መንደራቸውን ለቀው መንቀሳቀስ አቆሙ። ሱቆች ተዘጉ። ሌቦች እንኳን አልነበሩም። ፍርድ ቤቶችና ፖሊስ ጣቢያዎች ሥራ አቆሙ። በሀገሪቱ መንግሥት የሌለ ይመስል ነበር። በአዲስ አበባ ከተማ በቀን ከ70 እስከ 100 ሰዎች ይሞቱ ነበር። ለሞተ ሰው ማዘን ወይም ማልቀስ አልነበረም። የመቃብር ስፍራ ማግኘት ራሱ ከፍተኛ ዕድል ነው። ውሾችና ሌሎች አውሬዎች ቀን በቀን የሰው ሬሳ እየጎተቱ መብላታቸውንና ሌቱም የጅብ ተራ መሆኑ ቀጠለ። 1911 ዓ.ም. የሞቱት ሰዎች ቁጥር 5000 ሲሆን እስከ ታኅሳስ 30 ግን የሞቱት ቁጥር 10,000 መድረሱ ተረጋገጠ። በአዲስ አበባ የሟቾች ቁጥር እየቀነሰ የመጣው ከኅዳር 21 ቀን 1911 ዓ.ም. ማለትም ከአስተርእዮ ማርያም በኋላ ነበር። ከዚህ ቀጥሎ በነበሩት ተከታታይ ቀናት የኢጣሊያና የእንግሊዝ ለጋሲዮን ኃላፊዎች ወረርሽኙ መቆሙን በመግለጽ ለየሀገሮቻቸው መንግሥታት በቴሌግራም አስታወቁ። ሰዎች ሲገናኙም ተመስገን ተርፈናል እያሉ ነበር ሰላምታ የሚለዋወጡት ብለዋል። በእንግሊዝ ሶማሌ ምድር የሕክምና ኃላፊ የነበሩት ዶክተር F.A. ሆዋይት በሽታው በወረርሽኝ መልክ የተከሰተው በኅዳር 1911 መባቻ አካባቢ እንደነበርና በእርሳቸውም እምነት ወረርሽኙ ከኤደን ተነስቶ በሶማሌዎች ላይ መዛመቱን ከማውሳታቸው በላይ በሽታው ኢንፍሉዌንዛ መሆኑ ሳይታወቅ በተላላፊነቱ ከበርበራ ተነስቶ በአራቱ ማዕዘናት እንዲሁም ከፈረንሳይ ሶማሌ ምድርና በአቢሲኒያ ከተከሰተው በሽታ ጋር መመሳሰሉን ጭምር ጠቁመዋል። ኦስትሪያዊው ሚስተር ኤብል ስለ ደዌው ሲገልጹ በአዲስ አበባ ወረርሽኝ እንደገባ በኅዳር 10 እና 15 ቀን 1911 ዓ.ም. አያሌ ሰዎች ሞቱ። ይህም እንደ ታምር ታየ። ወዲያውም ሁኔታው ወደ አስጊነት ደረጃ ተለወጠ በማለት ነበር የገለጹት። በኢትዮጵያ የጣሊያን አምባሳደር የነበሩት ካውንት ኮዲ የበሽታውን አስከፊነት በማስመልከት ኅዳር 16 ቀን 1911 ዓ.ም. ወደ ሀገራቸው ባስተላለፉት ቴሌግራም ወረርሽኙ እጅግ እየሰፋ መሄዱን አውስተው በተለይ የሞት አደጋ እየበዛ መምጣቱንና በሕመሙ ተለክፎ የሞቱት የለጋሲዮኑ ሠራተኞች ቁጥር 60 መድረሱን ገለጹ። ሌላው ስለ ኅዳር በሽታ አስከፊነት ገልጸው ወደ ሎንዶን መልእክት ያስተላለፉ እንግሊዛዊው የፖለቲካ ሰው ካምፕቤል ደግሞ ወረርሽኙ ልክ እንደ እሳተ ገሞራ በእኛም ላይ ፈነዳብን ነበር ያሉት። በመጨረሻ ከኅዳር 14 ቀን 1911 ዓ.ም. ጀምሮ ከፊሎቹ የተረፉት ቤቶቻቸውን ከርችመው ተደበቁ። የፖስታና የቴሌግራፍ አገልግሎት ተቋረጠ። ከተማዋ ቀን ከቀባሪዎች፣ ሌት ከሌቦች በስተቀር ከሰው ዘር ተራቆተች። ለጋሲዮኖች መደበኛ ሥራቸውን ትተው ሕሙማንን መርዳት ያዘቦት ተግባራቸው ሆነ የሚል ነበር ዝርዝሩ የካምፔል መልእክት። በሽታው ከህዳር 25 ቀን ጀምሮ እየቀነሰ ሄደ። በጊዜው 50 ሺህ የሚገመት ሕዝብ ከነበረው የአዲስ አበባ ነዋሪ 10 ሺህ የሚሆነው ሕዝብ በወረርሽኙ ተቀሰፈ። በሽታው ከአዲስ አበባ ጨርሶ የጠፋው ታኅሳስ ወር ሲገባ ነው። አንዳንድ ምንጮች የበሽታው መቅሰፍት በኢትዮጵያ ላይ ወርዶ ብዙ ሰው አለቀ ካሉ በኋላ በሽታው አዲስ አበባ ደርሶ በጣም የታወቀው በህዳር ወር ስለሆነ በሕዝቡ ቃል የህዳር በሽታ የሚል ስም ወጣለት። ፈረንጆች ግን የበሽታውን ስም grippe ብለውታል። በሀገራችንም አንዳንድ ሰዎች ቸነፈር ብለውት ነበር ይላሉ። በኢትዮጵያ የህዳር በሽታ እየተባለ የሚታወቀው የአንደኛው የዓለም ጦርነት ፍጻሜን ተከትሎ ዓለምን ያዳረሰውና በታሪክ Spanish flu በመባል የታወቀው የኢንፍሉዌንዛ ወረርሽኝ ነው። ይህ ወረርሽኝ እስካሁንም ድረስ በየዓመቱ የህዳር ሚካኤል ዕለት ህዳር 12 በየመንደሩ ቆሻሻ ሰብስቦ በማቃጠል ወግ ሲዘከር ይኖራል።